ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። ከቆይታ በኋላ ተገናኝተናል። ትርፍ ሰዓት ስላላገኘው ነው የጠፋሁት። አንድ ትምህርት ወደ እናንተ አዘጋጅቼ ሳመጣ ራሱ የሚፈጃቸው ሰዓቶች አሉ። የሚያስፈልጉትን ግብአቶች ለእናንተ በሚመችና ሊገባ በሚችል መንገድ ሰዓታትን ይፈጃልና ይህን ለማድረግ በቂ ሰዓት ስላላገኘው ነው የጠፋሁት። በዚህ ትምህርት ላይ የምንመለከተው አንጎላችንን በ7 ቀን የማደስ አቅም ያለውን ሙሉ በሙሉ ተፈጥሯዊ የሆኑ ከአራት ቀላል ግብአቶች የሚዘጋጅ አስደናቂ መጠጥ እንመለከታለን። ይህ መጠጥ በርካታ ጥናቶች፣ ምርምሮች ተቀባይነትን ያገኘ የመጠጥ አይነት ነው። እያንዳንዱን ሀሳብ የምንመለከተው ይሆናል። እንዴት ነው ማዘጋጀት ያለብን? ጥቅሙ ምንድን ነው? ለምን ያህል ጊዜስ ነው ከ7 ቀን በኋላ መጠቀም ያለብን? እያንዳንዱን የማብራራላችሁ ይሆናል። በጥሞና ካዳመጣችሁኝ ከራሳችሁ አልፎ ለቤተሰቦቻችሁ የሚጠቅም መረጃዎችን ታገኛላችሁ። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። የእናንተ like ይህ ትምህርት ብዙ ሰው ጋር እንዲደርስ እንዲጠቀሙበት ያደርጋልና like ማድረግ አትዘንጉ። ከዛም በተጨማሪ ትምህርቱን ወደ እናንተ ይዤ ስመጣ ሳዘጋጅ የምፈጃቸው ብዙ ሰዓታቶች አሉና like ማድረግ ለእናንተ ቀላል ነውና ትምህርቱን በቅንነት like እንድታደርጉ ጠይቃችኋለሁ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። የመጀመሪያው የሚያስፈልገን ግብአት የሮማን ፍሬ pomegranate ነው። የሮማን ፍሬን ዛሬ ላይ ለምጠቅሰው አስደናቂ ጥቅም ብቁ ያደረገው በውስጥ የያዛቸው የሚከተሉት ሁለት ኬሚካሎች ናቸው። የመጀመሪያው ኬሚካል punicalagin ተብሎ ይጠራል። ይህ የ polyphenol ቤተሰብ የሆነ እጽዋት ውስጥ በተፈጥሮ የሚገኝ የኬሚካል አይነት ነው። በዋነኝነት የሚገኘው የሮማን ፍሬ ውስጥ ነው። በነገራችን ላይ የሮማን ፍሬ በውስጣቸው ለሰውነታችን ጠቃሚ የሆኑ በርካታ ኬሚካሎችን ከያዙ እጽዋቶች መካከል በሁለተኛ ደረጃ የሚጠቀስ የፍሬ አይነት ነው። የሮማን ፍሬ ውስጥ ያለው punicalagin ተብሎ የሚጠራው የ polyphenol ቤተሰብ የሆነው ኬሚካል አንጎላችን ላይ በቀጥታ በመግባት ወደ አንጎላችን የሰውነት ክፍሎች ቀጥታ በመድረስ በርካታ ጥቅሞችን ይሰጣል። ይህን አይነት ባህሪ ያላቸው በጣም ጥቂት እጽዋቶች ናቸው። በርካታ እጽዋቶች በውስጣቸው ለአንጎላችን የሚጠቅሙ ኬሚካሎችን ቢይዙም እነዚህ እጽዋቶች ውስጥ ያሉ ኬሚካሎች በቀጥታ ወደ አንጎላችን የመግባት፣ አንጎላችን ውስጥ ሰው የመግባት አቅማቸውና እድላቸው አናሳ ነው። አንጎላችን blood brain barrier ተብሎ የሚጠራ የአንጎል ክፍል አለው። ይህ የአንጎል ክፍል ወደ አንጎላችን ማንኛውም አይነት ኬሚካል ሞለኪውል ዘልቆ ከመግባቱ በፊት filter የሚደረግበት፣ የሚጣራበት የአንጎላችን እጅግ ጠቃሚ የሆነ ክፍል ነው። ይህ ክፍል ወደ አንጎላችን ጠቃሚም የሆኑ ጎጂ ኬሚካሎች ዘልቀው ከመግባታቸው በፊት በማጣራት ጉዳት የሚያደርስ ኬሚካል ነው ብሎ ካመነ መልሶ ወደ መጣበት የደም ስርዓት ውስጥ በመመለስ ወደ ጉበታችን አሊያም ወደ ኩላሊታችን እንዲሰራጭ እንዲሄድና በኩላሊታችን ካልሆነም በጉበታችን አማካኝነት ተጣርቶ ከሰውነታችን እንዲወገድ የማድረግ ስራን የሚሰራ ክፍል ነው። አብዛኛው እጽዋቶች ውስጥ ያሉ ለአንጎላችን የሚጠቅሙ ኬሚካሎች ይህን የአንጎላችንን ክፍል አልፈው በቀጥታ ወደ አንጎላችን ህዋሳት የመድረስ እድላቸው አነስተኛ ነው። የሮማን ፍሬ ውስጥ ያለው punicalagin ተብሎ የሚጠራው ኬሚካል እርድ ውስጥ ካለው curcumin ቀጥሎ ይህን አይነት ብቃት ካላቸው ኬሚካሎች መካከል ይመደባል። በተቃራኒው ግን በሰውነታችን ውስጥ ከፍ ያለ የጎጂ ሞለኪውሎች free radical ኦች መከማቸት ካለ ግን እነዚህ ጎጂ ሞለኪውሎች ከላይ የጠቀስነው የአንጎላችን እጅግ ጠቃሚና አስፈላጊ የሆነውን ክፍል ዘልቀው በመግባት አንጎላችን ላይ በርካታ ጉዳቶችን ሊያደርሱ ግን ይችላሉ። ይህን አይነት ጉዳት ሊያደርሱ የሚችሉ ኬሚካሎች free radical ኦች በሰውነታችን ውስጥ በተለያየ አጋጣሚ ሊመሰረቱ ይችላሉ ብያቸዋለሁ። ለምሳሌ ያክል ከፍተኛ ከሆነ ጭንቀት፣ stress፣ ጤናማ ካልሆነ አመጋገብ ጋር ተያይዞ ሊመሰረቱ ይችላሉ። የሮማን ፍሬ ውስጥ ያለው punicalagin ተብሎ የሚጠራው የኬሚካል አይነት በቀጥታ ወደ አንጎላችን ክፍሎች ውስጥ በመግባት አንጎላችን ላይ በተለያየ አጋጣሚ የገቡ የተከማቹ ጎጂ free radical ኦችን በማምከንና ከአንጎላችን ክፍል ውስጥ በማስወገድ አንጎላችን ላይ ጉዳትን እንዳያደርሱ ያደርጋል። ይህን የሚያደርግበት ዋነኛው mechanism ወይም መንገድ እነዚህ ጎጂ ሞለኪውሎች ኤሌክትሮን የጎደላቸው፣ በቀላል አማርኛ ኤሌክትሮን የራባቸው ራብተኛ ሞለኪውሎች ናቸው። ከዛም የተነሳ ሃይድሮጂን ሞለኪውል ከያዘ ከየትኛውም ከሰውነታችን ክፍል ሞለኪውል ጋር ጤናማ ያልሆነ ኬሚካላዊ ለውጦችን ሊያካሂዱ ይችላሉ።
ይህን አይነት ጎጂ ኬሚካላዊ ለውጥ የሚያካሂዱት ኤሌክትሮንን ለመቀማትና ፍላጎታቸውን ለማሟላት ነው። ለአብነት ያክል ከዲኤንኤ ከፕሮቲን ጋር ይህን አይነት ጎጂ የሆነ ኬሚካላዊ ለውጥ ሊያካሂዱ ይችላሉ። ይህን አይነት ጎጂ ኬሚካላዊ ለውጥ ሲያካሂዱ ጤናማ የነበረውን በሰውነታችን ውስጥ ያሉ ሞለኪውሎች፣ ለምሳሌ ያክል ከላይ የተመለከትነው ፕሮቲን፣ ዲኤንኤ እና ተመሳሳይ ሞለኪውሎች ቅርጻቸውንና የነበራቸውን ተፈጥሯዊ አወቃቀር በማዛነፍ ጤናማ ወዳልሆነ form በመቀየር ጉዳትን ሰውነታችን ላይ ያስከትላሉ። ይህን አይነት ጉዳት አንጎላችን ውስጥ ሊያስከትሉ ይችላሉ። የሮማን ፍሬ ውስጥ ያለው punicalagin ተብሎ የሚጠራው ኬሚካል ለእነዚህ ጎጂ ሞለኪውሎች ኤሌክትሮን በመስጠት፣ በማበደር፣ እነሱን በማረጋጋትና በማምከን ምንም አይነት ጉዳት ሳያደርሱ ከሰውነታችን እንዲወገዱ የማድረግ ስራን ይሰራል። ይህ ለአንጎላችን ጤንነት እጅግ በጣም አስፈላጊ ነው። በሁለተኛ ደረጃ የሮማን ፍሬ ውስጥ የምናገኘው ellagic acid ተብሎ የሚጠራውን ኬሚካል ነው። Ellagic acid ተብሎ የሚጠራው የሮማን ፍሬ ውስጥ የሚገኘው ኬሚካል ሰውነታችን በራሱ ጎጂ ሞለኪውሎችን ለማምከንና ከሰውነታችን ለማስወገድ የሚፈልገውን ኢንዛይም በበቂ መጠን ማምረት እንዲችል ያደርጋል። ከሚጠቀማቸው የኢንዛይም አይነቶች መካከል superoxide dismutase በዋነኝነት ይጠቀሳል። Superoxide dismutase ተብሎ የሚጠራው ኢንዛይም በሰውነታችን ውስጥ ከፍተኛ ጉዳትን ሊያደርስ የሚችለው የ free radical አይነት superoxide ተብሎ የሚጠራው በቀጥታ ጉዳት ወደማያደርስ ነፃ ሞለኪውል neutral molecule ኦክሲጅን እንዲቀየር በማድረግ ሰውነታችን እንዲወገድ ያደርጋል። ይህ ለአንጎላችንም ሆነ ለመላው ሰውነታችን እጅግ በጣም አስፈላጊ ነው። ይህን አይነት አስደናቂ ጥቅም የሮማን ፍሬ ውስጥ ያለው ellagic acid ይሰጠናል። በሁለተኛ ደረጃ የሚያስፈልገን ግብአት ቀይ ስር ነው። ቀይ ስርን መጠቀም ያስፈለገበት ዋነኛ ምክንያት ቀይ ስር በውስጡ ከፍ ያለ የ nitrate ክምችት አለው። እኛ nitrate ን ለሰውነታችን ከምግብ ስናቀብል ሰውነታችን ይህን nitrate ወደ nitric oxide በመቀየር በደም ቧንቧዎች ውስጥ ሊከሰት የሚችል ጥበትን ይከላከላል። ቀይ ስርን በዛሬ ትምህርታችን ላይ የምናዘጋጀው መጠጥ ውስጥ የመጠቀማችን ዋነኛ ምክንያት እዚህ መጠጦች ውስጥ ያሉ ጤናማና ጠቃሚ ኬሚካሎች በደም አማካኝነት በቀጥታ ወደ አንጎላችን እንዲደርሱና እንዲሰራጩ ስለሚያግዝ ስለሚረዳ ነው። በሶስተኛ ደረጃ የሚያስፈልገን ግብአት ተልባ ነው። ተልባን መጠቀም ያስፈለገበት ምክንያት ተልባ በውስጡ የኦሜጋ 3 fatty acid ይዘት አለው ብያችኋለሁ። በተደጋጋሚ እንደነገርኳችሁ ሰውነታችን ከእጽዋት የምናገኘውን የኦሜጋ 3 fatty acid አይነት በቀጥታ ሊጠቀመው ወደሚችለው eicosapentaenoic እና docosahexaenoic acid ተብሎ የሚጠሩ የኦሜጋ 3 fatty acid አይነቶች ይቀይራቸዋል ብያችኋለሁ። በእንዲህ አይነት መንገድ በመቀየር ቀጥታ ጥቅም ላይ ያውላቸዋል። በእርግጥ በሚቀይርበት ስርዓቶች ውስጥ መጠኑ ሊያንስ ዝቅ ሊል ይችላል። እንደ አጠቃላይ ግን ሰውነታችን በእንዲህ አይነት መንገድ ከእጽዋት የሚያገኛቸውን ኦሜጋ 3 fatty acid ኦች በመቀየር መጠቀሙ በርካታ ጥቅሞች አሉት። በዋነኝነት ደግሞ DHA ወይም docosahexaenoic acid ተብሎ የሚጠራው የኦሜጋ 3 fatty acid አይነት ከአንጎላችን ጋር በቀጥታ የተሳሰረ የኦሜጋ 3 fatty acid አይነት ነው። በርካታ ጥናቶች እንደሚያሳዩት ከ75 እስከ 80% በሚደርስ ደረጃ የአንጎላችን ክፍሎች የተገነቡት ከእንዲህ አይነት የኦሜጋ 3 fatty acid አይነት ነው። ከዛም የተነሳ በቂ የሆነ የ docosahexaenoic acid ኦሜጋ 3 fatty acid ለሰውነታችን ማቀበል አንጎላችን ራሱን ለማከምና እላዩ ላይ የተፈጠሩ ቀላል ኢንፌክሽኖችን፣ inflammation ኖችንና ተመሳሳይ አደጋዎችን መቀልበስ እንዲችልና ማከም እንዲችል እላዩ ላይ ህዋሳቶቹ ላይ ሊከሰቱ የሚችሉ ጉዳቶችን መከላከል እንዲችል ያግዘዋል፣ ይረዳዋል። በአራተኛ ደረጃ የሚያስፈልገን የመጨረሻው ግብአት ቀረፋ ነው። ቀረፋ በውስጡ cinnamaldehyde ተብሎ የሚጠራውን ኬሚካል ይዟል። ይህ ኬሚካል ሌሎች ጥቅሞች ቢኖሩትም በዛሬ ቪዲዮ ላይ መጠቀም ያስፈለገበት ዋነኛ ምክንያት አንጎላችን ክፍሎች ውስጥ ሊከሰት የሚችል የቶክሲኖች፣ የጎጂ ቁሶች፣ ቆሻሻዎች መከማቸት እንዳይኖር የመከላከል ብቃትና አቅም ስላለው ይህን አገልግሎት ስለሚሰጠን ነው። ይህን መጠጥ በሚከተለው መንገድ አዘጋጅታችሁ መጠቀም ትችላላችሁ። የመጀመሪያው ግማሽ የሮማን ፍሬ ያስፈልጋችኋል። ታጥቦ የተዘጋጀ የሮማን ፍሬውን በቪዲዮ ላይ በምታዩት አይነት መንገድ ከቆረጣችሁት በኋላ ከውስጡ ፍሬውን ማውጣት ያስፈልጋል። ፍሬውን ነው የምንጠቀመው። በሁለተኛ ደረጃ የሚያስፈልገን ለተወሰነች ደቂቃ ታምሶ የተዘጋጀ ከዛ የተፈጨ አንድ የሾርባ ማንኪያ የተልባ ዱቄት ያስፈልገናል። በሁለተኛ ደረጃ የትንሿ ማንኪያ ግማሽ የቀረፋ ዱቄት ያስፈልገናል። በአራተኛ ደረጃ ታጥቦ ለተወሰነች ደቂቃ የበሰለ ግማሽ ቀይ ስር ያስፈልገናል። በመጨረሻ አንድ ብርጭቆ ውሃ ያስፈልገናል። እነዚህን ግብአቶች በቀጥታ ወደ ጁስ መፍጫችን በመውሰድ አንድ ላይ መፍጨት ያስፈልጋል። ይህን በእንዲህ አይነት መንገድ ከፈጨን በኋላ በሚከተለው መንገድ መጠቀም እንችላለን። አንደኛ፣ ቁርስ ከመመገባችን ከ30 ደቂቃ ሊያም ከአንድ ሰዓት በፊት መጠቀም፣ ካልሆነ ቁርስ ከተመገብን ከ2 ከ3 ሰዓት በኋላ መጠቀም። ይህን መጠጥ ቢያንስ ለ7 ቀን መጠቀም ያስፈልጋል። ለ7 ቀን ከተጠቀማችሁ በኋላ ሰውነታችሁ የሚሰጠውን ግብረ መልስና ምቾት በማየት ቀጥላችሁ እስከ 15 ቀን መጠቀም ትችላላችሁ። ይህን መጠጥ ለ7 ቀን ብቻ ተጠቅሞ መተው ሳይሆን በእያንዳንዱ ወሮች ውስጥ ለምሳሌ በአንድ ወር ውስጥ ለ7 ቀን በተከታታይ መጠቀም፣ በቀጣይ ወር በተመሳሳይ መንገድ ለ7 ቀን መጠቀም፣ ከዛ መተው። በእንዲህ አይነት መንገድ በመጠቀም የአንጎላችንን ጤንነት ማሻሻል እንችላለን። ይህ መጠጥ ሌሎች በርካታ ጥቅሞችም አሉት። በዛሬ ትምህርታችን ላይ ከአንጎላችን አንጻር ያለውን ጥቅም ነው የተመለከትነው፣ እጅግ አስፈላጊ ስለሆነ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።